السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ በጣም ደስ ብሎኛል። የለምን እንደጠፋሁ ያው ታውቃላችሁ ብዬ አስባለሁ፣ በትንሹ ማለት ነው። ጠፍቻለሁ። ትላንት ከትላንት ወዲያ live ላይ ማለት ነው የለሁም። በጣም ደስ ብሎኛል። እንዲሁም ውድ እህቶቼ ወንድሞቼ፣ በቃ ምን ልበላችሁ አላቅምና ደስታ የሚያስደስታችሁ ሰው እስቲ የምን ፕሮግራም ይመስላችኋል? የምር በጣም ነው ደስ ያለኝ ከምነግራችሁ በላይ ማለት ነው። እና በዚህ አጋጣሚ ሪያድ መንፎሃ የምትኖሩ ሰዎች እሙ ኤልያስ ትባላለች። የጉራጌ ክትፎ የባህላዊ ምግብ ለፕሮግራም፣ ለኒካህ፣ ለሰርግ እንደገና ደግሞ በቃ ለሀፍላ፣ ለወለደ ሰው፣ ለተለያየ ሰው በምትፈልጉት መጠን በተመጣጣኝ ዋጋ እንደዚህ አድርጋ ውብ አድርጋ ታዘጋጃለች ማለት ነው። በቅጥሯ ሀሎ በማለት ባላችሁበት ታደርስላችኋለች። በጣም ባህላዊ በቃ ውበቱን የጠበቀ የአገራችን ምግብ ነው የምትሰራው። ከምነግራችሁ በላይ በጣም ጎበዝ ናት። በቃ በተመጣጣኝ ዋጋ እናንተ አቅማችሁ በሚችለው እንደዚህ አድርጋ ታዘጋጃለች ማለት ነው። አበረታቷት። አዲስ ጀማሪ ናት። የምትኖረው መንፎሃ ነው፣ ሻራ ጣይፍ የሚባል አካባቢ ማለት ነው። በቁጥሯ እየደወላችሁ ያለውን ነገር ማዘዝ ትችላላችሁ ማለት ነው። ትዕዛዝ እና በጣም ደስ አሁን ይሄ የኒካ ፕሮግራም ነበረ። በጣም ደስ የሚል ነበረ። እኔ እንጃ እኔ ቃላት የለኝም። የኒካ ፕሮግራም ነበረ። በጣም ያምር ነበር። በጣም ደስ ይል ነበር። እና ውዶቼ ማሮቼ እዘዟት፣ አበረታቷት። በጣም ጥሩ ሰው ናት። ምግቧ ደግሞ የምሬን ነው የምላችሁ፣ ልክ እንደ ሆቴል አይደለም። በቃ የሆነ ልክ እናታችሁ እንደምትሰራው አይነት የሆነ ጣዕም አለው ታውቃላችሁ። በጣም ነው የሚጣፍጠው ምግቧ ማለት ነው። እዚህ ጋር ደግሞ አንድ ጓደኛችን ለፕሮግራሙ ቡና እየቆላች ነበር ማለት ነው። በመሀል ሄድኩና አስገባሁ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ዳቦ አለን፣ ፈዋካ አለን፣ ጥብስ አለን፣ አይቤ በየአይነቱ፣ አይቤ በጎመን አለ፣ አይቤ normal አለ፣ ጎመን ለብቻው አለ። ኡፍ ጎመን ለብቻው ሳልበላ ረስቼው ይሄንን ይመስል ነበር።